ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ስሜ ሙሐመድ ጋሹ ይባላል። የመጣሁት ከሂራ የሙስሊም ተማሪዎች ማህበር ነው። ሂራ የሙስሊም ተማሪዎች ማህበር በመዲሽ ሁለተኛ ደረጃ ትምህርት ቤት ከተመሰረተ ዓመታት ያሳለፈ ሲሆን ሂራ የሚለውን ስያሜ ያገኘው በ2013 ሚያዝያ ወር ላይ ነው። ሂራ የሙስሊም ተማሪዎች ማህበር በ2014 ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፍቃድ ያገኘ ሲሆን የሚሰራውም በመንግስት ትምህርት ቤቶችና በግል ትምህርት ቤቶች እንትን አኽላቃቸው ትንሽ ለየት ያሉ ተማሪዎች ላይ የሚሰራ ማህበር ነው። እንዲሁም ደግሞ በ academical ላይ በትምህርታቸው ትንሽ ዝቅ ያሉ ተማሪዎችን የመደገፍና የማስጠናት ስልጠና የመስጠት እንዲሁም በኢኮኖሚ ደግሞ ዝቅ ያሉ ተማሪዎች አሉ። የመንግስት ትምህርት ቤት የሚማሩ ተማሪዎች በኢኮኖሚ ዝቅ ያሉ ተማሪዎች አሉ። እነሱንም ደግሞ material የማሟላት ስራ የሚሰራ ማህበር ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ሀናን ሰኢድ ይባላል። የመጣሁት ከሂራ የሙስሊም ተማሪዎች ማህበር ነው። በሂራ የሙስሊም ተማሪዎች ማህበር ላይ የስራ ድርሻዬ የጸሐፊነት ድርሻ ነው። የተለያዩ ያው እዛ ሂራ ጀማ ላይ የሚሰሩ ስራዎችን የመጻፍና እንዲሁም ማህበሩን የማሰባሰብ manage የማድረግ ስራ ነው የምሰራው። ማህበር ውስጥ የተለያዩ ስራዎችን እየሰራ እንገኛለን። ያው በዋነኝነት የምንሰራው ተማሪ ተኮር ላይ ነው።
ከተመሰረተ ጀምሮ ተማሪ ተኮር የሆኑ ስራዎችን ሲሰራ ቆይቷል። ለአብነትም ያክል እንደ ሙስሊም ተማሪዎች ትምህርት ቤት ውስጥ ሶላት የማይፈቀድበት ሁኔታ ነበረና ሶላትን የማስፈቀድ ስራ ከትምህርት ቤቱ አስተዳደሮች ጋር በመሆን በመነጋገር ሶላትን የማስፈቀድ ስራ ይሰራል። አቅመ ደካማ የሆኑ ማለትም አቅማቸው በኢኮኖሚ ደረጃ ዝቅ ያሉ ተማሪዎችን የትምህርት ማስረጃዎችን የማሟላት ስራ ይሰራል። ለተማሪዎቹ ደግሞ በአኽላቃቸው የተሻሉ ተማሪዎች ለማድረግ በየወሩ ዳዋ በሳባ መስጂድ እና በተለያዩ መስጂዶች የዳዋ ፕሮግራም ቅዳሜ ቅዳሜ ቀን እያዘጋጀ የዳዋ ፕሮግራም የሚሰጥበት ሁኔታ አለ። በተጨማሪም ደግሞ ትምህርታቸውን በሚጨርሱበት ወቅት ለ12ኛ ክፍል ተማሪዎች የምርቃት ፕሮግራም ወይም የመሸኛኛ ፕሮግራም ያዘጋጃል። ያ የሚሆንበት ያው በስመ መሸኛኛ ያልተገቡ በዲናችን ያልተፈቀዱ ነገራቶችን ተማሪዎችን ከዛ ነገር ለማቀብ በየአመቱ ለ12ኛ ክፍል ተማሪዎች የመሸኛኛ ፕሮግራም ያዘጋጃል።
ያው ይሄንን ስራ ከመጀመራችን በፊት ያው የተለያዩ ተማሪዎች ተስፋ በመቁረጥ ላይ ምናምን ውጤት አይመጣም ምናምን በማለት ላይ ይገኙ ነበር። ግን ያው እያስጠናናቸው ያው communicate እያደረግን ከነሱ ጋርም የተሻለ ውጤት እንዲመጣ አድርገናል። ሙስሊም ተማሪዎች ላይ ማለት ነው። ጥሩ ውጤት እያስመዘገቡም ይገኛሉ።
2013 ላይ ያው ሂራ የሙስሊም ተማሪዎች የተመሰረተው እንደነገርኳችሁ ቀደም ባለ ጊዜ ነው። ነገር ግን 2013 ላይ ሂራ የሚለውን ስያሜ ሲያገኝ ያው ተማሪዎች ላይ ይህንን ስራ ማለት የራሱን ስራዎች ነድፎ ተማሪዎችን ይጠቅማሉ፣ ያግዛሉ ብሎ ያሰባቸውን ንድፈ ሀሳቦች ዘርግቶ የሚንቀሳቀስ ማህበር ሲሆን ያው ተማሪዎች ላይ ያንን ስራ በምናካሄድበት ሰዓት መጀመሪያ አካባቢ ያው ተቀባይነታችን በጣም አናሳ ነበረ። ማለትም የሆነ group ም ያክል የመሰማት ነገርም ነበረ። ነገራቶች ግን እየተላመዱ ተማሪዎችን ወደኛ እያቀረብን ችግሮቻቸውን እየፈታን በምንመጣበት ጊዜ በትምህርት ቤቱም በተማሪዎችም ተቀባይነት አግኝተን 2013ም በዛ ሁኔታ ጨርሰን ያው ለ12ኛ ክፍሎችም በዛው ወቅት የምርቃት ፕሮግራም አዘጋጅቶ ነበረ። 2014 ላይ በጣም የተለየ ነበር። ማለት አላማዎቻችን በደንብ ገብቷቸው እኛን ተቀብለው በስነ ስርዓት ከኛ ጋር አብሮ የሚሰሩበት ሁኔታ ነበር የተፈጠረው። ለ3 ዓመታት ያክል ያው አንደኛው የሂራ ዋና ዓላማ ተማሪዎችን ማስመረቅ፣ ተማሪዎችን አኽላቃቸውን የተሻሉ ማድረግ፣ ብቁ ተማሪዎችን መፍጠር ነው እና እነዚህ ተማሪዎችን ማግኘት ተችሏል። ማለት ከ100 80% የሚሆን እስካሁን ተሰርቷል። ከ2015 በኋላ ግን እንደ ሂራ ከአዲስ አበባ መጅሊስ ቢሮ ፍቃድ ካገኘ በኋላ ከመድሽ ትምህርት ቤትም በመውጣት ሌላ ትምህርት ቤቶች በአካባቢው የሚገኙ ትምህርት ቤቶችን እንደ አስኮ ሁለተኛ ደረጃ፣ እንደ እናት ትምህርት ቤት፣ ምዕራፍ ትምህርት ቤት፣ ድልበር ትምህርት ቤት እና የተለያዩ ትምህርት ቤቶች ጋር አብሮ በመስራት ስራውን አስፋፍቶ መስራት ችሏል እና ከበቂም በላይ ያው አላማውን እያሳካ ይገኛል።
ያው ኑ ብለን ዝም ብለን እንዲህ ኑ እዚህ ጀማ ተቀላቀሉ ምናምን በምንላቸው ጊዜ ያው አብዛኛው ተማሪ ያለመቀበል ነገር ነው የነበረው መጀመሪያ ላይ። ያው ይሄ የሆነ የግል ስራ የሆነ ሙስሊሞች አሁን የሙስሊም ተማሪዎች የሙስሊም ትምህርት ቤት አይደለም ይሄ ነገር እየተሰራ ያለው፣ የመንግስት ትምህርት ቤቶች ላይ የተለያዩ ሃይማኖቶች የሚቀላቀሉበት ትምህርት ቤት ነው የሚሰራው ይሄ ስራ። ያው በዛ ጊዜ የሆነ ተለይቶ የሙስሊም ተማሪዎች ብቻ እንዲህ በሚለዩበት ጊዜ ያው አቀባበላቸው ደስ አይልም። ማለት ያው ካፊር ጓደኛ የሚኖራቸዋል ምናምን ከነሱ የመነጠል ስራ ነገር ነው የሚመስላቸው የነበረው።
ሂራ የሙስሊም ተማሪዎች ማህበር ለተማሪዎች ተማሪን ተኮር የሆነ ተማሪን ያግዛል፣ ይጠቅማል ብሎ የሚያስባቸውን ንድፈ ሀሳቦች በሙሉ ነድፎ ይንቀሳቀሳል። ይህንን በሚያደርግበት ሰዓት ያው ተማሪዎችን ወደሱ በመሳብ በመጥራት ተማሪዎቹ በ tutor መልክ ለተማሪዎቹ ያው ካምፓስ የሚማሩ ተማሪዎች አሉን። በማህበራችን ውስጥ ካምፓስ የሚማሩ ተማሪዎች አሉ። እነሱ ኦንላይን እንትን ስልጠና ነገር ማለትም የሚያግዙባቸው ጥያቄዎቻቸውን ወደ ቴሌግራም ቻናላችን ይለቁና ያንን ተሰርቶ እንዴት እንደሚሰራ ከነማብራሪያው የሚመለስበት ሁኔታ ምናምን ያመቻቻል። በዚህ መልኩ ነው ማህበራችን እየሰራ ያለው።
ይህን ከመቅረፍ አንጻር የምንሰራው ስራዎች አሁን እዚህ ጋር ሂጃቧን እስከዚህ የምታደርግ ሴት፣ ቀሚሷ አጠር ብሎ ምናምን ሴት ቀጥታ ሂደን እንዲህ ነው ሂጃብሽ እንዲህ ሆኗል ምናምን ሳይሆን እንደ ጓደኛ በስትክክል አናግረን ሰላምታ ሰጥተን የሆነ እንደ ጓደኛ ግልጽ ሆነን አውርተን ለብቻዋ አናግረን የምታስተካክልበትን መንገድ እንፈጥራለን እንጂ አሁን ከሰው ፊት ሆኖ ምናምን ዘሎ ሂጃብሽ እንዲህ ሆኗል ምናምን ምናምን እንደዛ ብለን እንትን አንልም። እና አሁን ለምሳሌ ወንድና ሴት ኢሕቲላጥ የለም ትምህርት ቤት ውስጥ እንትን አይልም። እና ወንድና ሴት ምናምን በሚሆኑበት ሰዓት ዘለን እንዲህ እንትን ብለው እየተቃለዱ ምናምን ዘለን ሄደን አይደለም እንትን የምንለው። ለብቻዋ በምትሆንበት ሰዓት እንዲህ ብለን ወደ መስጂዱ ነው እንውጣ እንዲህ እናድርግ ምናምን የሆነ የማናገር እንትናችንን በጥሩ በስነ ምግባር እያናግረን ናቸው።
ሂራ የሙስሊም ተማሪዎች ያው ተማሪዎችን ብቻም አይደለም ከተማሪዎች ወላጆች ጋር አብሮ የመስራት ሁኔታ አለ። ማለትም ከዚህ በፊት አንድ ያጋጠመን ክስተት ነበረ። በመልሽ ትምህርት ቤት ሶላት አይፈቀድም፣ ወታችሁ መስገድ አትችሉም የሚል ሁኔታ ተፈጥሮ ነበረና ያንን ሁኔታ ወላጆችን በማሰባሰብ ሄደው እንዲጠይቁ ትምህርት ቤቱን፣ ምክንያቱም ሶላት ምንም የሚያደራድር ጥያቄ ስለሆነ ወላጆችን ሰብስበን ስለ ሁኔታው አስረድተን ከዛ ለትምህርት ቤቱ እንዲያሳውቁ ይሄ ነገር ይሄ ችግር እንዲፈታ የሚሆንበት አግባብ እንዲፈጠር ለማድረግ አስችሏል። በሌላ መልኩ ደግሞ ያው እንደ አጠቃላይ ያው ወላጆችን ለማግኘት በጣም አስቸጋሪ ቢሆንም የተወሰኑ ተማሪዎችን ወላጆች ግን በአቅራቢያችን ናቸው። ከነሱ ጋር የመወያየት ነገር አለ። በአቅምም የሚያግዙን ወላጆች አሉ። ማለትም እንደዚህ ብታደርጉላቸው፣ ይሄን መጽሐፍ ብትገዙላቸው እኮ እነዚህ ተማሪዎች እንደዚህ ጎበዝ የመሆን የመቀየር ባህሪ ሊመጣ ይችላል በሚል አቅራቢያችን ያሉ ወላጆች አሉ። ከነሱ ጋር በመመካከር ለተማሪዎች በቃ እንዳጠቃላይ ይጠቅማሉ፣ ያገለግላሉ ተብሎ የሚታሰቡ ሀሳቦችን በሙሉ ተግባራዊ የማድረግ ስራ ነው የሚሰራው። ወርቃማ ትውልድ አራት የአሁኑ የምርቃት ፕሮግራም ሲሆን ወርቃማ ትውልድ አራት ተማሪዎች እንዴት መሳተፍ ይችላሉ ለሚለው ጥያቄ ተማሪዎቹ ባሉበት አካባቢ በዳሽን ባንክ አሊያም በሂጅራ ባንክ ትኬቶቻችንን ማግኘት ይችላሉ። ያው ለተማሪዎች ክፍያ መቀበል አልፈለግነው ነበር፣ ግን የስፖንሰር ሁኔታው የግድ ከነሱ የብር የመቀበል ግዴታ አድርጎብናል እና የስፖንሰር ሁኔታው የተመቻቸ ስላልሆነ ከነሱ ያው ለተመራቂ ተማሪ 1,000 ብር፣ አንድ ተመራቂ ተማሪ 1,000 ብር ከፍሎ ይመረቃል። 1,000 ብር በሚከፍልበት ወቅት የሚያገኛቸው ጥቅሞች አሉ። አንደኛ ሰርተፊኬት ያገኛል።
ሁለተኛ የመመረቂያ ጋውን ያገኛል፣ ከማህበሩ መመረቂያ ጋውኑን ያገኛል። ሶስተኛ የምሳ ፕሮግራም ይዘጋጅለታል። ማለትም ፕሮግራሙ ካለቀ በኋላ የምሳ ፕሮግራም ይሳተፋል። አራተኛ ደግሞ ያው ትላልቅ ዱዓቶች ባሉበት ፕሮግራም ላይ ስለሆነ የሚሳተፈው። አምስተኛ ደግሞ አንድ ወላጅ ከሱ ጋር የማሳተፍ በነፃ የማሳተፍ መብት ይኖረዋል፣ 1,000 ብር በሚከፍልበት ሁኔታ ማለት ነው። ይህ ፕሮግራም ያው ለተመራቂዎችም ብቻ አይደለም። ፕሮግራሙ ማንኛውም ታዳሚ የተመራቂም ቤተሰብ ይሁን አሊያም ደግሞ ከተመራቂም ውጭ ቢሆን የሚገባበትን ሁኔታ አመቻችተናል። ከተመራቂ ተማሪዎች ውጭ የሆነ መግባት ፕሮግራሙን ገብቶ መሳተፍ ከፈለገ VIP ትኬት አለው። VIP ትኬት ምን አይነት ትኬት ነው? ፕሮግራሙን የመታደምና የምሳ ፕሮግራምን ያካተተ ነው። 500 ብር ነው። ሁለተኛው ትኬት ደግሞ normal ትኬት ነው። Normal ትኬት ያው ፕሮግራሙን ታድሞ ለመውጣት ነው። ያ ትኬት ደግሞ 250 ብር ነው። ይህ የሆነበት ምክንያት ደግሞ ያው ተመራቂ ተማሪ ብቻ አይደለም ዳዋ የሚያስፈልገው፣ ስልጠናዎች የሚያስፈልጉት የግድ ተመራቂ ተማሪ ብቻ አይደለም። ዋና ሀሳቡ ለተመራቂዎች ቢሆንም ግን የግድ ሌላ ተሳታፊ ሌሎችም የመሳተፍ መብት ስለሚኖራቸው ለነሱ በማንኛውም አቅራቢያቸው በሚገኝ ዳሽን ባንክ አሊያም ሂጅራ ባንክ ትኬቶቻችንን አግኝተው መቁረጥ የሚችሉበት ሁኔታ አለ።
ነሐሴ 4 ላይ በሚካሄደው የምረቃ ፕሮግራም ላይ የተለያዩ ፕሮግራሞች ይገኛሉ። ከነዚህም ውስጥ የመነባነብ፣ የሽልማት ፕሮግራሞች፣ የደረጃ ተማሪዎችን የመሸለም ስራ እንሰራለን። እንዲሁም ያው በጀማዓችን ጥሩ ስራ የሰሩ ተማሪዎችን የመሸለም ስራ እንሰራለን።
ወርቃማው ትውልድ 4 የ2016 ፕሮግራም እንደመሆኑ 2016 ላይ ያው እየተሰራ ያለው እንደ አንድ ትምህርት ቤት እንደ ሁለት ትምህርት ቤት አይደለም። አጠቃላይ አዲስ አበባ ውስጥ የሚማር ተማሪ ይህም ፕሮግራም ማለት ኢስላማዊ የሆነ ፕሮግራም መሳተፍ ይችላል። ይህንን ኢስላማዊ የሆነ ፕሮግራምን መሳተፍ ይችላል። ያም የሚሆንበት ያው የግድ እኛ ድረስም መምጣት አይገባውም። ባለበት አካባቢ ትኬቱን የመግዛትና የሂራ የራሱ የሆነ ቦታ አለው። የመመዝገቢያ ተማሪዎች የሚመዘገቡበት ቦታ አለ። ትኬቱን ከገዛ በኋላ ቦታው ላይ በመመዝገብ መመረቅ የሚችል መሆኑን በዚሁ ማሳወቅ እንፈልጋለን። ፕሮግራሙን የምናካሄድበት አዳራሽ ያው አንተነህ ሁለገብ አዳራሽ ነው። አንተነህ ሁለገብ አዳራሽ አየር ጤና ታክሲ ተራው አካባቢ ይገኛል። እዛ ቦታ ላይ መታችሁ መታደም ትችላላችሁ። እንዲሁም ደግሞ ለወላጆች ነው የሆነ መልእክት ማስተላለፍ የምፈልገው። ያ መልእክት ምንድነው? ለተማሪዎቻቸው ለልጆቻቸው የሚሰጡት የምርቃት ፕሮግራም ብለው ልጆቻቸው ሲቀበሏቸው ያንን ለምን እንደሚያውሉት የት እንደሚያውሉት በዚሁ አጋጣሚ check የማድረግ ሁኔታ የሚፈጠርበትን ሁኔታ ቢያመቻቹ የተሻለ ነው እላለሁኝ።
ያው ማመስገን የምፈልገው በመጀመሪያ የሂራ የሙስሊም ተማሪዎች ማህበርን ያሉ የጀማ አባላትን ነው። እነሱን ማመስገን እፈልጋለሁ። በመቀጠል ሂራን ሲደግፉ የነበሩ ያው በ graduation ላይም በምርቃት ፕሮግራም ላይም ሆነ በኢኮኖሚ ተማሪዎችን እየረዳን እንገኛለን። በእነሱም በአልባሳት በትምህርት ቁሳቁስ እየረዱን ያሉ ድርጅቶችን ማመስገን እፈልጋለሁ። እንዲሁም የተማሪ ወላጆችንም ማመስገን እፈልጋለሁ። ከጎናችን ሆነው ሲረዱን ሲተባበሩን የነበሩ የተለያዩ ወላጆች አሉ። እነሱንም ማመስገን እፈልጋለሁ።
ወርቃማው ትውልድ አራትን በምናዘጋጅበት ጊዜ ከዚህም በፊት ሶስቱን ወርቃማ ትውልድ ስናዘጋጅ ከጎናችን የነበሩም አሉ። አሁንም ድረስ ከጎናችን ያልተለዩ ድርጅቶች አሉ። እነሱን ሳላመሰግን ማለፍ አልፈልግም እና በተለይ ነጃሺ ማተሚያ ሁሌም ከጎናችን የሆነ ነው። ምንም አይነት ህትመት ሲያጋጥመን እሱ ጋር ሂደን ነው የምናሳትመው። ሀታ እሱ ጋር የማይታተም ቢሆን እንኳን ያው ክፍያዎችን ከፍሎ የማሳተም ሁኔታ እያገዘን ያለ ማህበር ነው። ሁለተኛ ድሪሌሽ ሬስቶራንት ነው። ከሶስቱንም ፕሮግራሞች አብሮን የነበረ ድርጅት ነው። እሱንም በዚሁ አጋጣሚ ማመስገን እፈልጋለሁ።
ሶስተኛ ላይ አማር የመኪና መሸጫ አለ። እሱም ሁሌ ከጎናችን የሚሆን ማህበር ነው። እሱንም በዚሁ አጋጣሚ ማመስገን እፈልጋለሁ። ነሐሴ 4 2016 በአንተነህ አዳራሽ እንገናኝ።
ነሐሴ 4 በአንተነህ ሁለገብ አዳራሽ እንገናኝ።